ናታን ዲያራን እንዲያገባ ተገደደ። ያን ካላደረገ ግን እንዳለ ሙሉ ፋይሉን ካሁን በፊት ታስሮበት የነበረውንና ከያፌት ጋር ያለውን መረጃ ጭምር ለፖሊስ እንደምትሰጥና ብዙ ከባድ መረጃዎች እህቱን አደጋ ላይ የሚጥል መረጃዎችን ወይዘሮ ትዝታ ልታወጣበት መሆኑን ተናገረች። ሰላም ሰላም፣ ውድና የተከበራችሁ የቻናሌ ቤተሰቦች፣ ለቻናሉ አዲስ ከሆናችሁ subscribe በማድረግ እንደዚሁም ቪዲዮውን በ like መጀመር አትርሱ። ሐረግ ድራማ ቀጣይ part ይዤላችሁ መጥቻለሁኝ። እስከ መጨረሻው ድረስ አብራችሁ ለመቆየት ሞክሩ። ቪዲዮውን በመሀል በመሀል አስገባላችኋለሁኝ። እንደሚታወቀው ናታን እስር ቤት ገብቶ ከወጣ ወደዚህ ከዲያራ ጋር እየተገናኘ አይደለም። ያም ቀርቶ በስልክ ስትደውልም በቃ ተይ አልፈልግሽም በማለት ለዲያራ ነግሯት ነበረ። ዲያራም ይህ ንግግሩ በጣም ስላመማት እናቴ እባክሽን ናታንን አምጭልኝ፣ እኔ እኮ ወደዋለሁ በማለት ለወይዘሮ ትዝታ ተናግራለች። ወይዘሮ ትዝታም አታልቅሺ፣ አንቺ እንደዚህ መሆን የለብሽም፣ እኔ የምፈልጊውን አደርግልሻለሁ፣ እስኪ ልጄ ንገሪኝ ምን ላድርግልሽ በማለት በጠየቀቻትም ጊዜ የዲያራ መልስ ናታንን አምጭልኝ ነበረ። ከዛም በኋላ ቆይን የማደርገውን አውቃለሁ በማለት ወይዘሮ ትዝታ ናታን ላይ እርምጃ እንደምትወስድ ተናግራለች። ናታን የሰርተሃል የተባለውን ወንጀል ተቀብሎ ሕግ የሚሰጠውን ፍርድ ለመውሰድ ዝግጁ ነበር። ነገር ግን እህቱንም አደጋ ላይ የሚጥል መረጃ ተይዞበታል። ለእህቱ ጽዮን ሲል ደግሞ ምንም ነገር እንደሚያደርግ ከአሁን በፊት እንዳየነው ነው። ከአሁን በፊት ለኤፍራታ ሲል ያደረገውን ለኤፍራታ የከፈለላትን መስዋዕትነት አይተናል። እውነት ናታን ለኤፍራታ መስዋዕት ይክፈል እንጂ ኤፍራታና ጽዮንም ለናታን ሲሉ ብዙ መስዋዕት እየከፈሉ ያሉበት ሁኔታ ነው ያለው። እንደሚታወቀው አሁን ላይ ኤፍራታና ቤዚ መካከል ከባድ ክፍተት ተፈጥሯል። ቤዛ የአባቷን ትክክለኛ እውነተኛ ገዳይ ለማወቅ ችላለች። ይህን ልታውቅ የቻለችው ደግሞ በአቤል አማካኝነት ነው። ስለዚህ እንዴት የአባቴን ገዳይ ልታገቢ ቻልሽ ኤፍራታ በማለት ብዙ ጊዜ ብቻዋን ስትሆን ታነሳለች ቤዚ። በቤዚና በኤፍራታ መካከል ያለው ችግር ሙሉ ለሙሉ ተፈቶ እህቴ አይዞሽ እየተባባሉ ያሉበት ሁኔታ ላይ ቢሆኑም ነገር ግን አሁን ቤዛ የአባቷን ሞት ስትሰማና እንደዚሁም ደግሞ ኤፍራታ አግብታው እየኖረችው ያለችው ሰው እንደሆነ ስታውቅ በናታን እንደዚሁም በጽዮን በዙሪያዋ ያሉ ሰዎች ሁሉ ተመካክረው ይህን ያደረጉት ነው የመሰላት። ለዛም ነው ሰሞኑን የቤዚ ሁኔታ ልክ ያልሆነው። እንግዲህ ናታንም ደግሞ ሳያስበው ሌላ ወጥመድ ውስጥ ገብቷል። ናታን ትክክለኛውን ነገር ነግራው ነበረ ወይዘሮ ትዝታ ካሁን በፊት ልጄን ፍቅር እንዳታስይዛት ካስያዝካት ግን በግዴታህም ቢሆን እንድታገባ ታስገድድሃለሁ በማለት እውነቱንና ትክክለኛውን ነገር ነግረዋለች። ናታንም ይህን ስለሚፈራ ነው ዲያራን ሰሞኑን አልፈልግሽም፣ በቃ ትደውይልኝ፣ ከኔ መራቅ አለብሽ በማለት እውነቱን የነገራት። ናታን አሁን ከኤፍራታ ጋር የመሆን ትልቅ ተስፋ አለው። ኤፍራታም ደግሞ በቅርቡ አብረን የምንሆንበት ጊዜ ይመጣል የኔ ናታን በማለት አረጋግታው እንደዚሁም ደግሞ በሷ በኩል ያለውን ማንኛውንም ውሳኔ በቅርብ እንደሚወስን ነግሯት ነበረ። ይህ አብረን የምንሆንበት ጊዜ ሩቅ አይደለም የኔ ጨረቃ በማለት ለሷም እውነቱን ነግሯት ነበረ። ይህ ነገር ግን በቀላል የማይሆን ነው። እንደሚታወቀው አሁን አቶ ናታን በወይዘሮ ትዝታ ቁጥጥር ውስጥ ነው ያለው። እንደዚሁም ደግሞ በእህቱ በጽዮን ላይ ከባድ የሆነ ጽዮንን አደጋ ውስጥ የሚጥል ፋይል እንደያዘችበት ነው የተናገረችው። ናታን እህቴ ናት ብሎ አብሯት እየኖረ ያለውና እንደዚሁም ለወይዘሮ ትዝታ ያስተዋወቃት ሴት ጽዮን ሳትሆን ሌላ ሴት መሆኗን አውቃለች ወይዘሮ ትዝታ። ከዛም በላይ ናኦድ ሰሞኑን ወደ ወይዘሮ ቤዛ ቤት እየሄደ ይገኛል። ከቤዛ ጋር የተለያዩ ሰዓታት ላይ ይገናኛል። በተለይ ደግሞ ካሳለፍነው part ላይ በናታንና በጽዮን መፈታት ምክንያት በማድረግ ቤታቸው እራት አዘጋጅተው ነበረ። እዛን ዝግጅት ላይ ናታንም ናኦድም ተገኝተው ነበረ። ወይዘሮ ትዝታ ናኦድን በከባድ ሁኔታ ትከታተለዋለች። የት እንደሚሄድ፣ የት እንደሚመጣ፣ ከማን ጋር እንደሚውል ጭምር እየተከታተለችው ትገኛለች። እንግዲህ በዛን ሁኔታ በዛን በእራቱ ዝግጅት ላይ ወንድሜ ምን ላደርግልህ፣ ምን ልጨምርልህ በማለት ስትናገር ነበረ ጽዮን። ናኦድ በወቅቱ አብሯቸውም ነበረ። የወይዘሮ ትዝታ ሰዎችም በናኦድ ዙሪያ ነበሩ። ይህ ዝግጅቱ ላይ ያለው በሙሉ የናታን ትክክለኛ ቤተሰብ መሆኑን እርግጠኛ ሆናለች። በተለይ ደግሞ ጽዮን የናታን ትክክለኛ እህቱ መሆኗንም አውቃለች። ለዛም ነው እንግዲህ ጽዮንን አደጋ ላይ የሚጥል ነገር ፋይልም እንደያዘችባት የተናገረችው። እንዴት አወቅሻት በማለትም ናታን ጽዮንን አታውቃትም በማለት ትንሽ አንገራግሮ ነበረ። ነገር ግን ፎቶዋንም እንዳለ ፋይሏንም ስታሳየው ናታን በጣም ነው የተደናገጠው። ምክንያቱም እህቴ ናት ብሎ ያስተዋወቃት ሌላ ሴት ናት። እንደገና ይችን ፎቶ ያሳየችው የጽዮንን ፎቶ ግን ሌላ ሴት ናት። በጣም ግራ በመጋባት የኤፍራታና የናታን አብሮነት አሁንም ትልቅ ፈተና ላይ ይገኛል። ቤዛም በያፌት ላይ ከባድ እርምጃ ለመውሰድ ወስናለች። እንደሚታወቀው በቅርብ ጊዜ የአባቷን ትክክለኛ ገዳይ ካወቀችው በኋላ ከስብራቷ ለመነሳት የአባቷን ሰዓት ሙጭጭ አድርጋ ይዛለች። እንደዚሁም አባዬ እኔ ልጅህ በጣም ጠንካራ ነኝ፣ እኔ ልጅህ ጠንካራ ነኝ በማለት ልክ ከፊት ለፊቷ ሆኖ የሚያወራት ይመስል ከመስታወት ላይ ፍጥጥ ብላ ከራሷ ጋር ስታወራ ራሷን ስታጽናና ነበረ። እንደዚሁም ደግሞ ብቻዋን በምትሆንበትም ወቅት በሯን ዘግታ እያለቀሰች ነበር። ምክንያቱም አሁን ቤዛ አሁን ባለችበት ሁኔታ ለማን ችግሯን እንደምታዋይና ለማን እቅዷን እንደምትናገር፣ ለማን ደስታዋን፣ ለማን ሀዘኗን እንደምትናገር ግራ ገብቷታል። በዙሪያዋ ያሉ ሰዎች ሁሉ ተመካክረው ይህን ያደረጉ ነው የመሰላት። እውነት ለመናገር ይህን ሚስጥር ከሷና ከኤፍራታ ከወይዘሮ ገነትና ከአቤል ውጪ ማንም አያውቅም። በቤት ውስጥ ያሉ ሰዎችን በሙሉ አላመነቻቸውም። ይህን እውነታ ግን ናታንም ሆነ ጽዮን እንደዚሁም ሉሊት የሚያውቁት ነገር የለም። በኤፍራታ እና በጽዮን መካከል ከባድ የሆነ በጣም ሚስጥረኞች እንደሆኑ ታውቃለች ቤዛ። ካሁን በፊትም በጓደኛዋ በሂዊ ዙሪያ የት ሄዳ ይሆን ምናልባት በማለት በሂዊ ዙሪያ ለጽዮን ስታናግራት ግን እኮ ሂዊ መርማሪ ፖሊስ ናት በማለት የነገረቻት ጽዮን ነበረች። እንዴት ልታውቅ የቻልሽ በማለትም ስትጠይቃት የጽዮን መልስ ኤፍራታ ነግራኝ ነው በማለት ነበረ። የኔ ጓደኛ ሂዊ እንዴት እኔ ሳላውቅ እነሱ ሊያውቋት ቻሉ በማለት በዙሪያዋ ያሉ ሰዎችን ሁሉ ማመን ተቸግራለች። አሁንም ይህንን ከባድ ሚስጥር አውቀው ትተውኝ ነው እንጂ ሁሉም ያውቃሉ የሚል ግምት አላት። ናታን በተደጋጋሚ የጽዮን ጸባይ በዚህ መልኩ የተቀየረው የቤዛ ማለቴ ነው፣ የቤዛ ጸባይ በዚህ ልክ ሊቀየር የቻለው ለምንድን ነው? ወይም ደግሞ እኛ ከስር እንደወጣን በነገታው የሆነ ዝግጅት ያደረጉ መስሎሽ ከሆነ በጣም ይቅርታ፣ ወይስ ደግሞ እኛ ያስከፋንሽ ነገር ካለ በጣም ይቅርታ። እኛ ምን እንዳደረግንሽ ሰሞኑን አናቅም። በጣም ሁኔታሽ ያስታውቃል። ጥሩ ሁኔታ ላይ አይደለሽም። ምን ሆነሽ ነው በማለት እንግዲህ ሆን ብሎ ወደ ክፍሏ በመግባት ናታን ቤዛ ምን እንደሆነች ለማወቅ ሞክሮ ነበር። ነገር ግን የቤዛ መልስ ምንም አልሆንኩም በማለት ነበር የመለሰችላቸው። ቤዛ ግን ለነሱ ምንም አልሆንኩም ብላ ትመልስ እንጂ ጽዮንም የቤዛን ምክር ፈልጋ ወደ ክፍሏ በገባች ጊዜ አማክራታለች። አይን አይኗን እንደ በፊቱ አይን አይኗን እያየች ባይሆንም ምን ፈለግሽ፣ ከዛስ ምን ለማድረግ ወሰንሽ በማለት በቢንያም ዙሪያ ላይ ተነጋግረው ነበረ።
እንደሚታወቀው ከእራት ግብዣው በኋላ የቢንያምና የጽዮን ግንኙነት በቢንያም በአሁኑ ሁኔታ ላይ መሆን እንደሌለበት ናታን ተናግሮ ነበረ። ይህ ንግግር ደግሞ ቢንያምን አላስደሰተውም። ከዛ ቶሎ ነበረ ከቤታቸው የወጣው። ይህ ነገር ደግሞ ጽዮንንም በፍጹም አላስደሰታትም። አብረን ሰርተን እንመለወጥ እንችላለን፣ ስለዚህ ምንም ብታደርግ አልሰማህም ወንድሜ በማለት የጽዮንና የናታን ሁኔታ ሰሞኑን ጥሩ የሚባል ሁኔታ ላይ አልነበረም። ቤዛም በዚህ ሁኔታዋ ሆና ለናታንና ለጽዮን ለሚያማክሯትና ለሚነግሯት ነገር ሁሉ መልካም የሚባል ምላሽ እየመለሰች ቢሆንም እቅዷና ዋና አላማዋ ግን የአባቷን ገዳይ መበቀል እንደዚሁም ደግሞ ያፌትን በጣም ከባድ የሚባል ወጥመድ ውስጥ ማስገባት ነው። ለዚህም ደግሞ ፕሮጀክቱን ጀምረዋለች። ከአሁን በፊት ካሳለፍነው part ላይ እንዳያችሁት ለያፌት በመደወል አብረን እንድንሰራ እፈልጋለሁ በማለት እንግዲህ የመጀመሪያ መረቧን ዘርግታለች።